ጉባኤ የዘረጉ አውደ ምሕረቶች የሚባርካቸው አባት አጥተዋል። ሞትን እንድንለማመድ የሚያደርግ ፕሮግራም እንጂ የይቅርታ አይደለም። እከሌን ከዳች፣ እከሌን ከዳ፣ እከሌን ገደለ፣ እከሌ ተፈናቀለ እይታ ያለው እናንተን ለመባረክ እኛን ለመባረክ ጊዜያቸውን ሰውተው መጥተው ይላሉ። እደነግጣለሁ። ልጆቿ የሚፈልሱባት ቤተ ክርስቲያን ውስጥ የሚሰማቸው አባት አጥተዋል። ሀብታሞች ሰብሰብ ብለው በሆቴል ለሚያዘጋጁት ፕሮግራም አንድ ሁለት ሊቃነ ጳጳሳት መጓዝ ጀምረዋል። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ዛሬም ከኔ ጋር ቆይታን ስለምታደርጉ ከልብ አመሰግናለሁ። ሰሞኑን በሆኑ ጉዳዮች ምክንያት ተይዘን እንግዲህ ጠፋ ብለን ነበረ። እግዚአብሔር በፈቀደና በወደደ መጠን አልፎ አልፎ እንገናኛለን ማለት ነው። እንደ አዲስ ጉልበት ሰንቀን የምንመጣባቸውን ስራዎች እየሰራን ነው። እግዚአብሔርም እናንተም ከኛ ጋር ስለሆናችሁ መብርሃን ታግዘናለች። እናንተም እያገዛችሁን ነው። ከልብ ከልብ ነው የምናመሰግነው። የፈረንጆች አዲስ ዓመት እንግዲህ ገናም ተያይዞ እየመጣ ነው። በዓሉን ለምታከብሩት መልካም አዲስ ዓመት ሲሆንላችሁ፣ እኛም የክርስቶስን ልደት መታሰቢያውን የምናከብር ሁሉ ማለት ነው እንግዲህ በዓሉ መጣሁ እያለ ነው እና በቅድስት ሀገር ኢየሩሳሌም ነጋሽ ሚዲያ ከባልደረቦቹ ጋር በመሆን እናከብራለን። ለመላው ኢትዮጵያን ለመላው ክርስቲያን ወይም ደግሞ ኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንኳን አደረሳችሁ ማለት እንፈልጋለን። በዛሬ ጉዳዮቻችን የምናነሳቸው ሰሞኑን በማህበራዊ ሚዲያ ላይ የወጡ የራሳችን ገበናዎች የአደባባይ ሚስጥር እየሆኑ የተሰጡ አንዳንድ ነገሮችን እንመለከታለን። ወደ ቴሌቪዥኑ ስንመጣ እንግዲህ ምናልባት እንግዲህ እሁድ እሁድ መነሻ የሚሆነን መነታረኪያ እሁድን በኢቢኤስ አሊያም ደግሞ ሰይፉ በኢቢኤስ ነው፣ የኢቢኤስ ቴሌቪዥን ቻናል ነው። አንድ አለ ብለን የምናስበው መዝናኛ ከተባለ የመዝናኛ ቻናል ስለሆነ እዚህ ላይ የሚቀርቡ ጉዶች ምን ነው የአደባባይ ሚስጥር እንደዚሁ በዙ የሚያስብል ነው። እሱን በተወሰነ መልኩ እንመለከታለን። አለፍ ሲልም ወደ ቅድስት ቤተክርስቲያናችን ስንመጣ መደረግ ያለባቸውና የሌለባቸው ለምን ተደበላለቀብን የሚለውን እንደዚሁ እናጠይቃለን ማለት ነው። እነዚህንና ሌሎች ጉዳዮችን እየተመለከትን እንደዚሁ አብረን ቆይታ እናደርጋለን። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት መልእክት ልከውብናል። መልእክቶቻቸው ደግሞ ወደ ብስራት ዜናዎች እየተቀያየሩ ነው። ከጥቂት ጊዜያት በኋላ በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ምንድን ነው እሱ ያለውን የሚለውን በተለይም የፊታችን ሮብ የማስመለከታችሁ ይሆናል። እንኳን ደስ ያላችሁ ብለን እንግዲህ ሙታንሳ ማር ቅዱስ ሚካኤል የደረሰበትን ደረጃ እንነግራችኋለን። ይህ ማለት ግን ነገሮች ተጠናቀዋል አልቀዋል ሳይሆን ትላንት በማዘን፣ ትላንት በትካዜ ውስጥ፣ ትላንት በመከፋት ውስጥ ሆናችሁት የላካችኋቸው ገንዘቦች የላካቻቸው ስጦታዎች የት ደረሱ የሚለውን እናሳያችሁና በአጭር ጊዜ ውስጥ ደግሞ ሙታንሳን ጨርሰን ሌላ ሙታንሳ የሚመስለውን ፕሮጀክት ደግሞ የምንቀይርበት ጊዜም ቅርብ መሆኑን ልነግራችሁ እወዳለሁ ማለት ነው። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት መልእክቶቻቸውን እንደዚሁ ሰምተን እንመለሳለን። የቴምር ሪል ስቴት ማስታወቂያም እንደዚሁ አለ። እሱን ሰምተን ስንመለስ ወደ መደበኛ ፕሮግራማችን እናመራለን። እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በባታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ።
ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን፣ አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978 86 86 28 አሊያም በ0985 16 76 77 ይደውሉልን። ቴምር ሪል ስቴት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። የሉቃስ ወንጌል ምዕራፍ 1 ከቁጥር 19። የቦስተን ደብረ መንክራት ቅዱስ ገብርኤል ወልደታ ለማርያም ቤተ ክርስቲያን ሰበካ ጉባኤ አስተዳደር በመላው ዓለም እንዲሁም በቦስተንና አካባቢው ለምትኖሩ ምዕመናን እንኳን ለታላቁ ለገናናው ደስታንና የምሥራችን አብሳሪ ሊቀ መላእክት ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ እያለ የዘንድሮን የታኅሳስ ቅዱስ ገብርኤል ዓመታዊ ክብረ በዓል በዕለቱ ታኅሳስ 19 2017 ዓመተ ምህረት ወይም እንደ አውሮፓውያን አቆጣጠር December 28 2024 ከሌሊቱ በ8 ሰዓት ከ2 AM ጀምሮ በታላቅ ድምቀት ይከበራል። በዕለቱ የሀገረ ስብከታችን ማለትም የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ዶክተር፣ እንዲሁም በቦስተንና ዙሪያ የሚገኙ አድባራት አስተዳዳሪዎች፣ ታላላቅ የቤተ ክርስቲያን ሊቃውንት አባቶች፣ የሰንበት ትምህርት ቤት ወጣቶችና ማኅበረ ምዕመናን በተገኙበት ብርሃናዊው መልአክ ቅዱስ ገብርኤል አናንያን፣ አዛርያንና ሚሳኤልን ሰለስቱ ደቂቅን ከእቶን እሳት ያዳነበት በዓል በድምቀት ይከበራል። እርሶም ከወዳጅ ዘመዶ ጋር በመሆን ይህንን ታላቅ በዓል በቦታው 2430 Maywood Street, Roxbury, MA 02119 በመገኘት ከበዓሉ በረከት ትካፈሉ ዘንድ ቤተ ክርስቲያን ጥሪዋን ታስተላልፋለች። ከዚህም በተጨማሪ የቦስተን ደብረ መንክራት ቅዱስ ገብርኤል ወልደታ ለማርያም ቤተ ክርስቲያን ካህናት አባቶችና በአጥቢያው የሚገኙ የቤተ ክርስቲያኒቱ አባላት በተለይ በአዳጊ ልጆች ዙሪያ ዘርፈ ብዙ አገልግሎት እየተከናወነ ሲሆን በአሁኑ ሰዓት ወደ 130 ላይ የሚሆኑ ልጆች የቤተ ክርስቲያንን ትምህርት የአማርኛን ቋንቋ ጨምሮ በመሰጠት ላይ ይገኛል። ይህንን አገልግሎት በሰፊው ለማጠናከር ደብሩ በአሁኑ ሰዓት በከተማችን በአይነቱ ልዩ የሆነ ሕንፃ ቤተ ክርስቲያን በመገንባት ላይ ይገኛል። ይህ ሕንፃ ቤተ ክርስቲያን ግንባታው ሲያልቅ ከመደበኛው የቤተ ክርስቲያን አገልግሎት በተጨማሪ የወደፊት ቤተ ክርስቲያን ተረካቢ ትውልድን በተለይ ባለንበት ሀገር ተወልደው ያደጉትን ልጆች የቤተ ክርስቲያንን ትምህርት አሁን ካለው በተሻለ የሚማሩበት፣ የኢትዮጵያን ታሪክ የሚያውቁበት ብሎም በመልካም ስነ ምግባር በመታነጽ የሚያድጉበት በመሆኑ ይህንን ሕንፃ ቤተ ክርስቲያን ከፍጻሜ ለማድረስ ሁላችንም የድርሻችንን በመወጣት የበኩላችንን አስተዋጽኦ እንድናደርግ የደብሩ ሰበካ ጉባኤና ሕንፃ አሰሪ ኮሚቴ ጥሪውን እያስተላለፈ በድጋሚ ታኅሳስ 19 2017 የሚከበረውን የሊቀ መልአኩ የቅዱስ ገብርኤልን በዓል ኑና በአንድነት እናክብር። የመልአኩ የቅዱስ ገብርኤል በረከትና ረድኤት ከሁላችንም ጋር ይሁን፣ አሜን።
ክቡራን ተመልካቾቻችን ከመልእክቶቹ መለስ ብለናል። ቀዳሚ ወደምናደርገው እንግዲህ ሰሞኑን ስንመለከት የነበረው ነገር አለ። በተለይም በሰይፉ ኢቢኤስ ላይ የቀረበ አንድ የዚህ የቲክቶከሮች ነው ወይም የሆኑ ሀሳቦች ጉድ አለና ኩላሊቱን ለግሶላታል የተባለ ወንድማችን እንዲሁም ኩላሊት ተለግሶላታል የተባለች እህታችን ገመናዎቻቸውን ሰማን፣ ገመናዎቻቸውን አየን። የግለሰቦቹን ታሪክ ከፍም ዝቅም መካከለኛ ማድረግ ይገባ ይቻልም ይሆን ይሆናል። አንዳንዴ በራስ በውጪ ማለቅ ያለባቸውን ነገሮች እንዴት ነው ወደ አደባባይ መተን ለመወያያ የምናደርገው ብዬ ጭንቅላቴን ይይዙኛል። ለምንድን ነው ይሄንን የምለው?
የሀገር የምንላቸውን ትልልቅ ርዕሰ ጉዳዮችን አሳንሰን በግለሰቦች ደረጃ የምንመለከት ግለሰቦች ወይም ደግሞ ህዝቦች ሆነናል በአንዳንድ ጉዳይ። በሌላ መልኩ ደግሞ ሳይመለከተን የግለሰብ ነው የምንለውን ጉዳይ አንስተን አጡዘን ልክ እንደ ሀገር ጉዳይ ህይወታችንን፣ ስራችንን፣ ልጆቻችንን፣ ጸሎታችንን ጭምር ሳይቀር አቁመን ስንመለከታቸው ምንድን ነው፣ የቱ ጋ ነው የተገለባበጠብን፣ የቱ ጋ ነው የዞረብን ብዬ እንዳስብ ያስገድደኛል። ለምሳሌ እንደ ክርስቲያን ወይም እንደ ተዋህዶች የነዚህ የሁለት ልጆቻችን ጉዳይ ሳይሆን issue መሆን ከነበረበት እልፍ ጉዳይ ነበረ። ለምሳሌ በቤተ መንግስት ውስጥ ተመልክተነዋል ሲባል የነበረው ከዚህ የፈረንሳዩ ጠቅላይ ሚኒስትር ሲመጣ የተመለከትነው የዚህ የመስቀል ቅርጽ እንደ አንድ ትልቅ issue መነጋገሪያና hot ሆኖ ማውራት መቻል ነበረብን። አለፍ ሲልም ደግሞ በቅድስት ሥላሴ ካቴድራል ውስጥ የተመለከትነው መስቀልን እየረገጥን የምንገባበት ርዕሰ ጉዳይ የሃይማኖትም የክርም ሆኖ ከፍ ብሎ መታየት መቻል የነበረበት ጉዳይ ነው። እግዚአብሔር በሚያውቀው ሁለቱንም ትላንትና ነው የተመለከትኩት። ሁለቱንም ትላንትና፣ ሁለቱም እኩል አስቆጥተውኛል። እግዚአብሔርን ታምናለች ወይም በእግዚአብሔር ትታመናለች ተብላ በምትታሰብ ሀገር ውስጥ መስቀል እየተረገጠ እንዲኬድ መደረጉ ስለምን እንደሆነ አላውቅም። በአደባባይ ወጥተን ቆመን መጠየቅ ያለብን ነበር። ከእስልምና እምነት ተከታይ እህት ወንድሞቻችን ውጪ እኮ በስመ ክርስቲያን የሚጠራ ሁሉ at least ለመስቀሉ ሲባል መጠየቅ ማጠየቅ የነበረብን ጊዜ ነበር። የክቡር ዘቦቹ የቆሙበትን በታላቁ ቤተ መንግስት ያየነው የመስቀል ቅርጽ ላይ በምንጣፍ ተሰርቶ ሲኬድ የነበረበት የምን ልምምድ ነው? ምንጣፍ መስቀል ነው የሚል እምነት ኖሮኝ አይደለም። በዛ ደረጃ የተሰራበት ስለምንድን ነው ብለን ልንጠይቅ ይገባል። ሀገርና መሪ ህዝቦቿን መምሰል መቻል አለባት። ህዝቦች ናቸው ሀገር። ሀገርን ለመምራት ነው የሚሾመው መሪ። እነዚህን መጠየቅ ሲኖርብን ወርደን በአንድ የቴሌቪዥን ቻናል ላይ የቀረበን የግለሰቦችን ሀሳብ ስናጦዘው የቱ ጋ ነው የታመምነው? የቱ ጋ ነው የተነካነው? መቼ ነው ወደ ቀልባችን የምንመለሰው ብዬ እንድጠይቅ ስላስገደደኝ ነው። እነዚህን ልጆች የነዚህን ጉዳይ እንርሳው አይደለም። ከነዚህ ሰዎች ቃለ ምልልስ ውስጥ ከተረዳናቸው ወንድማችን ሶስት ጊዜ ለመሞት ራሱን ምንድነው አነሳስቷል። ይህች እህት ደግሞ ለመሞት አንድ ጊዜ እግዚአብሔር የፈጠረውን ነፍስ በራሳቸው ላውም ለሚያልፍ ስሜት ሲሉ ለማጥፋት ለማቆም ሲሉ ተንደርድረዋል። ይሄንን ነው እንድንማር የሚፈለገው። ሶስት ጊዜ በእሷ ምክንያት ራሴን ላጠፋ ነው ያለ ወንድ አንድ ጊዜ በሱ ምክንያት ራሴን ላጠፋ ነው ያለች ሴት ቁጭ ብለው መነጋገሪያና ይቅርታ መባባያ ጊዜ ሲሰጣቸው ይቅር ካልተባባሉ ሞትን እንድንለማመድ የሚያደርግ ፕሮግራም እንጂ የይቅርታ አይደለም፣ አለያም የሐሜት ካልሆነ በቀር ምንድን ነው የምንማረው? አዎ፣ ከውስጡ ብዙ ነገሮችን ማየት የሚጠበቅብን ለወንጀል መርማሪዎች ልንሰጥ የሚገባቸው እልፍ ጉዳዮች አሉ። በደግነታችን በየዋህነታችን መስጠት ያጸድቃል ብሎ የሚያምን ምዕመን ስላለ የሚያስለምንም የማያስለምንም ችግር ወደ አደባባይ ይዞ ወጥቶ ሕዝብን አልቦ መክበር በሚቻልባት ሀገር ላይ የሰውን የዋህነት ተጠቅሞ ወደ ሌላ ነገር ውስጥ መግባት ወንጀል እንደሆነ ያሳየን ሂደት መሆኑን ብናውቅም ልንጨቃጨቅበት የሚገባ ግን እልፍ ጉዳይ አለ። ክቡራን ተመልካቾቻችን፣ ወንድማችን በእርሱ ፍቃድ አንዳርጋቸው የዛሬ ሳምንት ውዳሴ ማርያም ጩኸቴና ሁሉ በእርሱ ሆነ የሚል መዝሙር አልበም ሁለት መዝሙር በአንድ አስመርቋል። እሱን ሰምታችሁት ይሆን? የእሱን መዝሙር ስንት ሰው ተመልክቶት ይሆን? ወንድማችን አቤል መክብብ ተመስገን የሚል ዝማሬን የፊታችን ታህሳስ 27 ለማስመረቅ ትላንትና በአዳራሽ የምክክር መርሃ ግብር አከናኝቶ ነበር። እሱ ላይ ስንት ሰው ተገኝቷል? እህታችን መስከረም ወልዴ የተሻለ ነገር የሚለውን ዝማሬዋ አሁን ቁጥር አምስቷን ለማስመረቅ በአዳራሽ ሰው ጠርታ ነበረ። በጣም ጥቂት ሰው ነው የተገኘው። የእነዚህን የሁለት ግለሰቦች ክርክር ግን እስካሁኗ ሰዓት ድረስ ከ850 ሺህ ሰው በላይ ተመልክቶታል።
850,000 ሰው የሰውን ጉድ፣ የሰውን ገበና፣ የሰውን ችግር፣ የሰውን መራቆት ለማየት እልፍ ነን። በፍቅር ላዚም ፍቅር ነህ ጌታዬ የሚል የሊቀ መዘምራን ቴዎድሮስ ዮሴፍ ዝማሬ አለ። አንድ እዛ ዝማሬ ላይ ጉዴን ስለምታውቅ እስራቴን ፍታ፣ የሚገርመኝ ዝማሬ ነው። በሰዎች እይታ መልካም በመስልም የየራሳችንን ጉድ ብናወጣው ተመልካቹ ብዙ እንደሆነ እናውቃለን። እንደው ጉድ ማየት ከሆነ ፍላጎታችን እንደው የጋራ ጉዳችንን ለምን አናየው? የጋራ ጉድ እኮ በጣም ብዙ አለን። ዛሬም ረሃብ ውስጥ ነን፣ ዛሬም ችግር ውስጥ ነን፣ ዛሬም መከራ ውስጥ ነን። ማደግ አለብን። ስለ ማደግ መልካም ነገሮች ይታያሉ ወይ ብዬ ሳስበው በጣም ግራ ገብት ይለኛል። ሰባኪዎቻችን ዛሬም ድረስ በአውደ ምሕረቱ አሉ፣ ሰው የለም። Social media ው ግን የሚሰጠን እልፍ ነው። የእነዚህ እህት ወንድሞቻችን ነገር ለምን ጭንቅላታችንን ያዘን? ምንድን ነው የተማርነው? ይቅር አልተባ ፕሮግራሙ ራሱ ሁለተኛው ለምን ቀረበ የሚል ጥያቄ አለኝ። At least ያ የነበረ የመጀመሪያ በደል አለ። ለይቅርታ ከተመጣ የይቅርታን ጥግነት ብናየው ደስ ይለኛል። ምክንያቱም ትልቅ ሚዲያ ነው፣ ወንድማችንም ትልቅ ነው። እዛ ላይ አለፍ አለፍ ብለን የምናያቸው ሳት የሚባሉት ነገሮች እንዴት ያሳፍራሉ። ልጆቻችን ያንን አይተውብን እንዳይሄዱ። ሰሞኑን በዚህ በእዮሃ ሚዲያ ስናየው የነበረ ነገር ነበር። አንድ ጉዳይ በሚሊየን እይታዎች አሉት። መልካም ነገሮች ግን ተደብቀው ነው። በጣም በሚያሳዝንና በሚያስገርም መልኩ እንደው ነገሮችን እያነሳን ከፍ ማድረግ ያለብን ነገር የቱ ነው? የቱ ላይ እንቁም? የቱ ጋር እንስራ? የቱ ጋር እንጸልይ? የቱ ጋር ከእግዚአብሔር ጋር እንገናኝ? የቱ ጋር እርስ በርስ እንገናኝ? ሚዲያው የሚሰጣን ክፋት ነው። እከሌን ከዳች፣ እከሌን ከዳ፣ እከሌን ገደለ፣ እከሌ ተፈናቀለ እይታ ያለው፣ እከሌ ከጦርነት አውድማ ተመለሰ፣ ማንም የሚያየው የለም። የተዘጋች ቤተክርስቲያን ተከፈተች፣ ማንም የሚያየው የለም። ቤተክርስቲያን ተዘጋች ከሆነ ግን እና እንደው ወደ ቀልባችን መለስ ብንል፣ እንደው social media ላይ የሚሰጠን ነገር እንደው እንግዲህ የመዝናኛ ቻናል አላችሁ የተባላችሁ የቴሌቪዥን ባለቤቶችም እባካችሁ የሰዎችን ችግር በደንብ አስርጻችሁ ማህበራዊ ኃላፊነታችን ሊወጡ የሚችሉበትን ጉዳይ አጉሉልን። ብዙ መናገር ፈልጌ ነበር፣ እንደው ገደብ ስላደረገኝ ነውና እንደው የነዚህን ልጆች ርዕሰ ጉዳይ ሳመጣ ምንድን ነው purpose ኡ የመጡበት? Okay፣ ትላንትና የሆነ ስህተት ተሰርቷል። ሰው ሆኖ የማይሳሳት ነገር የለም። ዛሬ በይቅርታ ሲመለሱ ለልጆች ለትውልድ ይህን ያህልም ሰው ተበድሎ ይቅርታ ለመባባል እድል አለው የሚለውን የሚሰጠን ከሆነ ያስተማሪ ነው። እዛ ፕሮግራም ላይ አንዱ አካል የዋህነቱን ይዞ ነው የመጣው። አንዱ አካል ደግሞ በደንብ አጥንቶ የሰው ስነ ልቦና ገብቶት በአማካሪ ተመክሮ ነው የመጣው። ያ የትላንትናው ፕሮግራም ላይ በአማካሪ ሁሉም በጥበብ ለማለፍ፣ የሰው አፍ ውስጥ ላለመግባት፣ እንደውም ያንን ፕሮግራም ራስን ስም ለማደስ ከሁለቱ ከእህታችንና ከወንድማችን አንደኛው ያንን ተጠቅሞ ነው የመጡት። አንዱ በብልጠት አንዱ በየዋህነት መልሰን ሌላ ነገር ያየንበት ነውና እንደው እንደ ሀገር ልናጦዝ የሚገባው ጉዳይ የእነዚህን የእህት ወንድሞቻችንን ጉዳይ ሳይሆን ቅድም ልክ እንዳልኳችሁ በተለይ ክርስቲያኖች በቅድስት ሥላሴ ካቴድራል ውስጥ ያየነው ያንን መስቀል በ social media ከወጣ በኋላ ነው ያየሁት። እኔ እስካሁን አላየሁም። ምን ብለን መጠየቅ መቻል ነበረብን? በቤተ መንግስት ውስጥ ያንን የአደይ አበባውን ምንጣፍ ምን ታስቦ ነው እንደዛ የተሰራው? ሀገራዊ ጥያቄ ነው። የመኖር ህልውና ነው። እንዲህ አይነት ጉዳዮችን ነው። ስለ ችግር ነው መወያየት ያለብን፣ ስለ ሀገር። ይሄ በእንዲህ እንዳለ ወደ ሁለተኛው ነገር ልሂድላችሁ። በቤተ ክህነት አንድ ዜና አየሁ ባለፈው ሳምንት። ምንድን ነው ያ ዜና? አንድ ሀገረ ስብከት ለቅዱስ ሲኖዶስ ምልዓተ ጉባኤ ለሀገረ ስብከቱ መኪና ያስፈልገኛል ብሎ ጥያቄ አቀረበ። ሀገረ ስብከቱ በመጀመሪያ መኪናንም ያህል በጣም ጥቂት ነገር ባህር አቋርጠው ልጆቻቸውን ጥለው በመንፈስ ቅዱስ ምሪት የተሰባሰቡ አባቶች ለነሱ የሚቀርብ ጥያቄ ነበረ ወይ የሚል የመጀመሪያ ጥያቄ ነበረ። በወቅቱ በራሱ በቅዱስ ሲኖዶስ ደረጃ የሚቀርብ ነበረ ጥያቄው በራሱ መኪና የሚል ነበረኝ። እንደው አባቶቻችንንም አላሳፈሩንም። አጀንዳውን ትተውት ሳይወሰን ምን ሳይቀርም ወይም ለእኛ ሳይናገረን ታለፈ። እንዴት አንድ መኪና ይሰጥ አይሰጥ ተብሎ ቅዱስ ሲኖዶስን ብፁዓን አባቶቻችን መንፈስ ቅዱስን አስቀምጠው ስለ ተሽከርካሪ ያወራሉ የሚል ሀሳብ ነበረ። አባቶቻችን በዱር በገደሉ ጫማ እንኳን ሳይሆን በእግር ያቆዩዋት ቤተክርስቲያን ስለሆነች አይሰጥ አይደለም፣ በአስተዳደር መመለስ የሚችል ስለሆነ ነው። በአስተዳደራዊ እሱ ገርሞኝ እያለ እልፍ ሊቃነ ጳጳሳት በተገኙበት አንድ ፒካፕ መኪና ለአንድ ሀገረ ስብከት ተሰጠ ተብሎ ቅዱስ ፓትርያርኩም ሳይቀሩ ሲባርኩ አየሁና ምንድን ነው ይሄ ነገር? የቱ ጋ ነው የዞረብን አልኩ። ማለት የቱ ጋ ነው የተላለፍነው? የቱ ጋ ነው ብዬ እንድጠይቅ አደረገኝ። ምክንያቱም አባት የለንም አባት ይሰጠን ብለው እየጮሁ ያሉ ምዕመናኖች ያሉባት ቤት ውስጥ ነው ያለነው። አባትነት የናፈቃቸው ምዕመናኖች ባሉበት፣ የተዘጋች ቤተክርስቲያን ባለችበት ቤተክርስቲያን ውስጥ፣ ካህናቶቿ ዛሬም የሚሰደዱባት ቤተክርስቲያን ውስጥ፣ ልጆቿ የሚፈልሱባት ቤተክርስቲያን ውስጥ የሚሰማቸው አባት አጥተዋል። የሚሰማቸው አባት አጥተዋል። ልጆች ስለ ቤተ ክርስቲያን እንምከር ብለው ጉባኤ የዘረጉ አውደ ምሕረቶች የሚባርካቸው አባት አጥተዋል። 10 20 ሆነው ሀብታሞች ሰብሰብ ብለው በሆቴል ለሚያዘጋጁት ፕሮግራም አንድ ሁለት ሊቃነ ጳጳሳት መጓዝ ጀምረዋል። ለክርስትና ጳጳሳት መገኘት ጀምረዋል። የቱ ጋር ነው የተደበላለቀብን ብዬ እንድጠይቅ ምክንያት ሆነኝ። በጣም እንድጠይቅ ምክንያት ሆነኝ። አንድ መኪና ለመባረክ ያ ሁሉ ሊቃነ ጳጳሳት ነው የሚያስፈልገው? አንድ ሀገረ ስብከት ለማዳን፣ አንድ ቤተክርስቲያንን ለማዳን አንድ አባት ነው የሚበቃው። ጠቅላይ ቤተ ክህነት የሚዘጋጅ መርሃ ግብር ላይ እኮ ምናልባት ጳጳስ ማግኘት ሁሉ ላይቻል ይችላል። ታውቃላችሁ ክቡራን ተመልካች፣ ጠቅላይ ቤተ ክህነት አዳራሽ ውስጥ መርሃ ግብር ተዘጋጅቶ መርሃ ግብሩን የሚባርክ ጳጳስ ላይኖር ይችላል። ቢሆን ቢሆንልንማ መንበረ ፓትርያርክ ቅድስተ ማርያም ቤተክርስቲያን ሰርክ ጉባኤ ላይ አንድ ጳጳስ ብናገኝ ነበረ። ሁሌ አንድ ጳጳስ at least መንበረ ፓትርያርክ ቅድስት ሥላሴ ካቴድራል ላይ ሁሌ ሰርክ ጉባኤ ላይ አንድ ጳጳስ ባገኘን፣ ባታ ታካለ ማርያም ባታ ማርያም ላይ አንድ ጳጳስ ሁሌ የሚባርክ የሚያስተምርም ነበር ማግኘት ለመንበረ ፓትርያርኩ ቅርብ እንደሆኑ ደብሮች መሆን ነበረበት። አልሆነም፣ አልሆነም። አባቶችን ቤተክርስቲያን ትንሽ አይታዩም፣ ልጆችም እየጠፉ ነው። አባት ሲበዛ ነው ልጆች እየተቆራረጠ እንኳን የሚመጡ እና የተደበላለቁብን ነገሮች እልፎች ናቸው። እንደው ማግነን ያለብን የቱ ጋ ነው የሚል ነው። እያጠፋው ከሆነ ልታረም። ቁጭ ብዬ ግን ሳስባቸው ትክክል ያልሆኑልኝ ነገር ስለመጡ ነው። ትክክል ያልሆነ ሌላው እኔም አሁን ብፁዓን አባቶቻችን በተለይ በባታቸው ያሉት እዚሁ አዲስ አበባ መንበረ ፓትርያርክ ውስጥ ያሉ አባቶች እህታችን ወንድማችን ኮሜዲያን እሸቱ መለስ ወደ አዲስ አበባ ገብቶ እንደሆነ አላውቅም። ካልገባ ግን እሱን ሲገባ ሊቀበሉት ይገባል ብዬ አስባለሁ። ቢያንስ ሊባርኩት ይገባል። ከሱ ጋር የነበሩ እህት ወንድሞችንም ጭምር አንድ ሀገር ላይ አንድ ሀገር ነው የተከሉት። በሀገረ እንግሊዝ ላይ ኢትዮጵያን ነው የተከሉት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ነው አስቀምጠው የመጡት። ብዙዎች እንዲድኑ፣ በውጭ ያሉ እህት ወንድሞቻችን መጽናኛ ቤት እንዲኖራቸው፣ የክርስቶስ ቤት እንዲኖራቸው በጥቂት ቀናት ነው የመጡት። ለምንድን ነው እዚህ እያልኩ ያለሁት? መቀበል አለባቸው ከተቻለ ያልኩት በሀገር ውስጥ ምዕመናን አስራታቸውን፣ በኩራታቸውን፣ ልግስናቸውን፣ ስጦታቸውን ሁሉ ሰጥተው ሙዳየ ምጽዋት በሚዘረገፍበት አውደ ምሕረት ላይ ተገኝተው አባቶችን የሚያወድሱ አባቶችን እያየን ነው። ስለዚህ ይህ ልጅ ቢያንስ ለቤተ ክርስቲያን ወይም ከቤተ ክርስቲያን የበላ ሳይሆን ለቤተ ክርስቲያን የሰጠ በመሆኑ መባረክ መቻል አለበት። እድሜህን ያርዝመው፣ የአገልግሎት ዘመንን ያርዝመው ተብሎ እኛ ኦርቶዶክሳውያንም ልንቀበለው ይገባል። አንዳንዴ አሁን ምን እየሰማው ነው? በተለይ አንዳንድ መርሃ ግብሮች ላይ ይቅርታ ይሄንን ቃል በመጠቀሜ አሽቋላጭ አውደ ምሕረት የሚመሩ የቤተ ክህነት ሰዎች አሉ። በጣም ይቅርታ፣ በጣም ይቅርታ ይደረግልኝ። በጣም ይቅርታ ለቃል አጠቃቀም ወይ አስመሳይ ምን ይላሉ? ያ ሁሉ ምዕመን ሆኖ የቃል ኪዳኑ ታቦት ወጥቶ ብፁዓን አባቶችን ለማስተዋወቅ የሚጠቀሙበት ቃል ሁሌ ያመኛል። ብፁዕ አባታችን እከሌ ቡራኪዎት ይድረሰን፣ እናንተን ለመባረክ እኛን ለመባረክ ጊዜያቸውን ሰውተው መጥተው ይላሉ። እደነግጣለሁ፣ ከው እላለሁ። ሹመቱን እኮ የተቀበሉት ክብሩን ኃላፊነት የተቀበሉት እኛን ለመባረክ ነው። ሌላ ታሪክ የለውም። ምን ጊዜ አለ? እኛን በመባረክ ነው ጊዜ። ምንም አሁን የምናየው የውስጥ ሽኩቻ ነው። የብድር የውል የምንድን ነው የምናየው? እንደውም ከዛ ነፃ ብሎ የቃል ኪዳኑ ታቦት ፊት መባረክም ጭምር ነው። እንዲህ እንዲህ አይነት ቃላቶችን ስሰማ ነፍሴ ስቅጥጥ ትላለች። ጉልበተኛውን መላከ ኃይል ይሉታል። ሰላም አደፍራሹን መላከ ሰላም ይሉታል። በቃ በጣም የመወዳደሱ ልክ አፍራለሁ በአውደ ምሕረት ላይ። እንደው እንደዚህ ነገሮች ሁሉ ታርመው ብናያቸው ሰላም ይመስለኛል፣ ሰላም የሚሆን ይመስለኛል። እግዚአብሔር ከሁላችን ጋር ይሁንና እንደው የተደበላለቀብንን ነገር መለስ እንዲያደርግልን፣ መለስ እንዲያደርግልን፣ ከፍ ማለት ያለበትን ነገር በወቅቱ በልኩ ከፍ ብናደርገው፣ ከፍ ማለት የሌለበትን ደግሞ ዝቅ አድርገን እንደው ብንሄድ እንጂ አንዳንድ ጉዳዮች ነገሮቻችንን እየሸፈኑብን ነው። ነገሮቻችን እየሸፈኑብን ነው። አማራ ክልል ያሉ እህት ወንድሞቻችንን ዛሬ ብናስታውሳቸው፣ ኦሮሚያ ላይ ያሉ እህት ወንድሞቻችንን ዛሬ ብናስታውሳቸው፣ በትግራይ ያሉ እህት ወንድሞቻችን ዛሬ ብናስታውሳቸው፣ በመላ ሀገሪቱ በችግር ውስጥ ያሉ እህት ወንድሞቻችን ብናስታውሳቸው የሀገር ልክ ነው። የሀገር ልክ ነው። ስለ ሰላሙም ስለምኑም እንጂ እንደው አንድ ቴሌቪዥን ላይ አንድ የሁለት ግለሰብ ርዕሰ ጉዳይ ተሰጠን ብለን ሀገር ሰላም ውስጥ ያለች እስኪመስል ድረስ እርስ በርስ እየተላለቅን እርስ በርስ እየተጠፋፋን ምንም እንዳልተፈጠረ መሆን ይሄ የጤነኝነት ነው ብዬ ስለማላስብ እግዚአብሔር ከጤንነታችን ጋር ይመልሰን። የተቸገሩትን እንደው ወደ ቀደመ ሕይወታቸው ይመልስልን፣ ወደ ሰላሙ። በጦርነት ውስጥ ያሉትን ከጦርነቱ ይገላግልልን። ጥይት የማይሰማባት ምድር ይሆንልን። የተሰደዱ አባቶቻችንን ከስደታቸው ይመልስልን። የተዘጋቸዋን ቅድስት ቤተ ክርስቲያንን ዳግም ይክፈትልን። ሊዘጉ ወይም ይዘጋሉ ብሎ የሚፎከርባቸውን ደግሞ መድኃኔዓለም ይያዝልን። ስለ ቤተ ክርስቲያን ዛሬም ዘወትርም በየገዳማቱ በየበዓታቸው ሆኖ በየደብሩ ያሉ መነኮሳት ጭምር እንደው እግዚአብሔር ስለ እነሱ ስትል ማረን፣ ስለ አባቶቻችን ስትል። እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ። እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በበዓታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን፣ አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978 86 86 28 አሊያም በ0985 167677 ይደውሉልን። ቴምር ሪል ስቴት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። የሉቃስ ወንጌል ምዕራፍ 1 ከቁጥር 19። የቦስተን ደብረ መንክራት ቅዱስ ገብርኤል ወልደታ ለማርያም ቤተ ክርስቲያን ሰበካ ጉባኤ አስተዳደር በመላው ዓለም እንዲሁም በቦስተንና አካባቢው ለምትኖሩ ምዕመናን እንኳን ለታላቁ ለገናናው ደስታንና የምሥራችን አብሳሪ ሊቀ መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ እያለ የዘንድሮን የታኅሳስ ቅዱስ ገብርኤል ዓመታዊ ክብረ በዓል በዕለቱ ታኅሳስ 19 2017 ዓመተ ምህረት ወይም እንደ አውሮፓውያን አቆጣጠር December 28 2024 ከሌሊቱ በ8 ሰዓት ከ2 AM ጀምሮ በታላቅ ድምቀት ይከበራል። በዕለቱ የሀገረ ስብከታችን ማለትም የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ዶክተር፣ እንዲሁም በቦስተንና ዙሪያ የሚገኙ አድባራት አስተዳዳሪዎች፣ ታላላቅ የቤተ ክርስቲያን ሊቃውንት አባቶች፣ የሰንበት ትምህርት ቤት ወጣቶችና ማኅበረ ምዕመናን በተገኙበት ብርሃናዊው መልአክ ቅዱስ ገብርኤል አናንያን፣ አዛርያንና ሚሳኤልን ሰለስቱ ደቂቅን ከእቶን እሳት ያዳነበት በዓል በድምቀት ይከበራል። እርሶም ከወዳጅ ዘመዶ ጋር በመሆን ይህንን ታላቅ በዓል በቦታው 2430 Maywood Street, Roxbury, MA 02119 በመገኘት ከበዓሉ በረከት ትካፈሉ ዘንድ ቤተ ክርስቲያን ጥሪዋን ታስተላልፋለች። ከዚህም በተጨማሪ የቦስተን ደብረ መንክራት ቅዱስ ገብርኤል ወልደታ ለማርያም ቤተ ክርስቲያን ካህናት አባቶችና በአጥቢያው የሚገኙ የቤተ ክርስቲያኒቱ አባላት በተለይ በአዳጊ ልጆች ዙሪያ ዘርፈ ብዙ አገልግሎት እየተከናወነ ሲሆን በአሁኑ ሰዓት ወደ 130 ላይ የሚሆኑ ልጆች የቤተ ክርስቲያንን ትምህርት የአማርኛን ቋንቋ ጨምሮ በመሰጠት ላይ ይገኛል። ይህንን አገልግሎት በሰፊው ለማጠናከር ደብሩ በአሁኑ ሰዓት በከተማችን በአይነቱ ልዩ የሆነ ሕንፃ ቤተ ክርስቲያን በመገንባት ላይ ይገኛል። ይህ ሕንፃ ቤተ ክርስቲያን ግንባታው ሲያልቅ ከመደበኛው የቤተ ክርስቲያን አገልግሎት በተጨማሪ የወደፊት ቤተ ክርስቲያን ተረካቢ ትውልድን በተለይ ባለንበት ሀገር ተወልደው ያደጉት ልጆች የቤተ ክርስቲያንን ትምህርት አሁን ካለው በተሻለ የሚማሩበት፣ የኢትዮጵያን ታሪክ የሚያውቁበት ብሎም በመልካም ስነ ምግባር በመታነጽ የሚያድጉበት በመሆኑ ይህንን ሕንፃ ቤተ ክርስቲያን ከፍጻሜ ለማድረስ ሁላችንም የድርሻችንን በመወጣት የበኩላችንን አስተዋጽኦ እንድናደርግ የደብሩ ሰበካ ጉባኤና ሕንፃ አሰሪ ኮሚቴ ጥሪውን እያስተላለፈ በድጋሚ ታኅሳስ 19 2017 የሚከበረውን የሊቀ መልአኩ የቅዱስ ገብርኤልን በዓል ኑና በአንድነት እናክብር። የመልአኩ የቅዱስ ገብርኤል በረከትና ረድኤት ከሁላችንም ጋር ይሁን፣ አሜን።